ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ቤተሰብ? ሰላም ነው? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እስኪ ዛሬ ማን ነው ደግሞ ይቅርታ በጣም ጉንፋን ይዞኛል ማለት ነው። እና እስኪ ማን ነው እንደኔ ማለት ነው ዛሬ ምን ብሰራ ጥሩ ነው? ዛሬ ሐሙስ ነው ነበርና ስራ ምናምን ጨራርሼ መዳም የለችም እንደምታውቁት ድብርብር ሲያደርገኝ ምን ባደርግ ጥሩ የቤቱን ጌጣጌጥ ሁሉ አነሳስቼ ኩሽና አንጥቼ ክምር አደረግኩላት። እንደዛ አድርጌ ልቆያት ነው። ምን ትላላችሁ? እንዳለ በየጣውላው ከነ ሀረካት የነበረውን ሁሉ አነሳስቼ አመጣሁት ማለት ነው። እና ምን ትላላችሁ? እንደ እውነት እኔ በጣም ነው ያሰብኩት። ምን ትል ይሆን እሷስ እየመጣች ነው ደግሞ ልትመጣ ነው ማለት ነው። እና በመጀመሪያ ውዝህም አለ እንደምታዩት እዚህ አለ እንዳለ ትርትር አድርጌያለሁ አጣጥቤ። እዚህ ጋ የሌለ ጉድ የለም። እዚህ የተከመረላችሁ ኮሸሌ ያለ ኩሻሽሌ የሌለ የለም። እና አሁን ይህን እንግዲህ አብረን እንሰራለን። እንደዛ አድርጌ ጥብቅብ አድርጌ ከየቦታው አነሳስቼ እንደዛ አድርጌ እየጠበቅኳትኝ ነው። እንደዚህ ሆኖ ነው የምታገኘው። በቃ ላነሳውም አልፈለኩኝም። ምን እንደሚሰማት እንግዲህ እናያለን። ገና እሷ 3 ወሯ ከሄደች ከቤት፣ እኔ ደግሞ የቤቱን ዕቃ ፍርስርስ አድርጌ እየጠበቅኳት ይገኛለሁ ማለት ነው። እና በጣም ጉንፋን ይዞኛል። እንደዚሁም ሆኖ አላረፍኩም፣ እየሰራሁ ነው። እና የሁላችሁም እንደዛ ፈራርሽ እየጠበቅኳትኝ ነው። አብረን እናያለን እስከ መጨረሻው እና አብረን እናያለን እስከ መጨረሻው። እስከ ምግብ የምንበላበት የልጆች ምግብ መብያ ያለ ማለት ነው። አንዳንድ ጊዜ እንደዚህ ነው እና በመጨረሻም እስኪ አብረን እናያለን። እኔም ስራዬን እየሰራሁ ማለት ነው። አብረን እናያለን እና ጓደኞች ማለት ነው። ያው እንደምታዩት እቃውን ከየቦታው ማለት ነው በየቦታው የነበረውን እቃ ትክትክ አድርጌ እየጠበቅኳት ነው ማለት ነው። ምን እንደሚሰማት እንግዲህ እናያለን አብረን። እንደምታዩት እኔም ድቅድቅ አድርገዋለሁ። እዛ ጋር የምታዩት ፎጣ የማጸዳዳበት ነው እቃ ምናምን የምወለውልበት ማለት ነው። ሰምታችኋል። እና እስኪ ዛሬ ምን እንደሚሰማት አብረን እናያለን ማለት ነው። እኔም አሁን ወደ ስራ ላይ ልገባ ነው አብሬያችሁ። ያ ምንም በቃ ይሄ ሁሉ ዕቃ የት የሚቀመጥ መሰላችሁ? አንድ ሳላ ላይ ብቻ የሚቀመጥ ሀረካት ነው ማለት ነው። እና በየቦታው የሚቀመጥ አይደለም። አሁን በዚህ በጀርባ የማለ አብረን እናያለን። ይሄም ሆኖ ሁሉም ነገር አንድ class የሚቀመጥ ሀረካት ነው። እና እኔ ደግሞ ዛሬ ሐሙስ ነው፣ ነገ ጁምአ ነው። ጁምአ ያው ጁምአ ጁምአ ታውቃላችሁ የኩሽና ፕሮግራም አለኝ የምሰራው ኩሽና ኩሽና ነው። እና ዛሬ ሐሙስ የመጨረሻ በየ class ኡ የሚጸዳበት ነው ጸድቼ ነበር ነው እርፍ ስል ብቻዬን ሆንኩ፣ ማንም የለም ደበረኝ። እና እኔ ደግሞ እንደምታውቁት ሲደብረኝ አንድ የእጅ ስራ ሲኖረኝ ነው፣ ሁለት ደግሞ ያው ስራ ፈጥሬ ስራ የምሰራው ነገር ነው። እና አሁን ስራ ፈጥሬ እየሰራ ነው። አብረን እንዳይ ወደ ስራችን ማለት ነው። መዳም እንደሚሰማት እና ደግሞ ልልቅ አድርጌ ነው እየጠበኳት ያለሁት ምን እንደሚሰማት እና ጓደኞች ማለት ነው። አሁን ውሃ ሲኖረው ስለማያምር ይሄ ውሃውን አዳርቃለሁ። ከዛ በኋላ ልክ አደራርቄ ምናምን እሱ ብቻ አድርጌ እጠብቃታለሁ ማለት ነው። ግን ምን እንደሚሰማት አብረን እናያለን። ይሄ ሁሉ አንድ class የሚቀመጥ ሀረካት ነው እና እኔ ቤት ያው እንደምታውቁት ስራ በጣም መጽዳቱ ስራ በጣም ከባድ ነው። ግን ያው እኔም ልጅቷ እንደ ፊንጣ መዝለሉ ምናምን ያው ስለምወድ በዛ አማካኝነት ያው ሰራለሁ እንጂ ከባድ ነው። ዛሬ እስኪ ግን እንደሚሰማት አብረን እናያለን ማለት ነው። በነገራችን ላይ ፎጣዎች ደስ አላሉኝ አወርዳቸው መሰለኝ ማለት ነው። እሺ እና ጓደኞቼ እስኪ ማን ነው ዛሬ አንዳንድ ገጠመኞችን እንዳወራኋችሁ ነው ስራዬን የምሰራው ማለት ነው። በስደት ላይ ስትኖሩ ምን አይነት ገጠመኝ ገጠሟችሁ ያውቃል? እኔ ገጠመኝ ገጠመኝ እነግራችኋለሁ። ያው ስራዬን እየሰራሁ የገጠመኝ ገጠመኝ እነግራችኋለሁ ማለት ነው። የመጀመሪያ ገጠመኝ ማለት ነው ወደ ኢትዮጵያ ከኢትዮጵያ ወደዚህ ሀገር የመጣው አመት የመጀመሪያ ጊዜ ገና እዚህ ሳውዲን ስረገጠው ያው ከመጀመሪያው ጀምሬ ልንገራችሁ። ቁጭ ብዬ ደከመኝ፣ 2 ሰዓት ነው የቆየሁት እና መጀመሪያ ከኢትዮጵያ መጥቼ ጅዳ ነበር ያረፍኩት እና ጅዳ እንትን ቦታ ሄድኩ፣ ሱቅ ማለት ነው፣ ልብስ ምናምን የሚገዛበት ቦታ ሄድን። መጀመሪያ ላይ ቋንቋ ምናምን አልችልም፣ በቃ ቋንቋ ምናምን የሚቻሉም ያው እንደምታውቁት የለም። ከዛ ሱቅ ስንሄድ ለካ እንደ ኢትዮጵያ አየር አይደለም። በቃ ቤት ውስጥ አየሩ ቀዝቃዛው مكيف ኖሯል። ከዛ ሱቅ ወጣንና ሁኔታችን ምን ቢሆን ጥሩ ነው። ሱቅ በወጣንበት በጣም ውሃ ጠማኝ። ያው ቋንቋችንም ውሃ ጠማኝ ምናምን ማለት አልችልም።
በጣም ውሃ ጠማኝና ከዛ ውሃ ሲጠማኝ ምንም ማድረግ አልቻልኩኝም። እና ሱቅ ውስጥ እኮ ይሄ عصير ምናምን ውሃ ምናምን የሚሸጡ ሰዎች አሉ ማለት ነው። ያው ሞል ውስጥ እንደምታውቁት። እና እኔ ቋንቋ አልችልም። እኔ ሄድኩኝና ከሞሉ ከሚሰራው ልጅ ዝም ብዬ እንግዲህ ቋንቋ አልችል አያውቀኝ አላውቀው ማለት ነው። ከዛ ውሃ እንደዚህ ሃይላንድ ውሃ አየሁኝ ማለት ነው። ከዛ ስቼ ጥጥት አደረግኩት ምንም ነገር ሳትጠይቀውና ጠጥቼ ዝም ብሎ ያኛል። ከዛ ጠጥቼ ምናምን ቁጭ አልኩ። ወንበር አለ፣ ቁጭ ብዬ ሰዎች መጡ ከኋላ፣ ምን ትፈልጊያለሽ ምናምን ሲሉኝ እኔ በጠቀሳ ቋንቋም አልችልም። ገና 3 ቀኔ ነው ከኢትዮጵያ መጥቼ፣ 3 ቀኔ ነው። ከዛ ሃይላንድ ትይዣታለሁ፣ ሃይላንድ እንድቻሳየው ማለት ነው። እና ከዛ ሂሳብ ከፈልልኝ እና ወደ ሱቃቸው አብረውኝ አዞሩ ማለት ነው። ከዛ ልሞት በቃ፣ ወይኔ ምን አይነት ሀገር ነው የመጣሁት፣ ልሞት ነው እንደ ምናምን፣ ውሃ እንኳን የሌለው ሀገር ምናምን እንደ ሀገር የቀረ የለም ዛሬ። እና እኔ እንደ ሀገር መስሎኝ ነበርና ማለት ያው እንደ ሀገር እንዳልሆነ እናውቃለን፣ ግን ያው ማህበረሰቡ ብዙ ጊዜ ሀበሻ ምናምን ስለሚመጣ በዚህ ብዙ ሀበሻ የሚገኝ ነበር የሚመስለኝ። ይህ ፋይል ማስቀመጫ ነው። ያው የሌለ የለም ዛሬ የአንደኛ class ጽዳት አንድ የቀረ ነገር የለም ማለት ነው። ሁሉም ነገር እየተጸዳ ነው። እና ሁለተኛ ገጠመኝ ደግሞ የዛኑ ጊዜ ነው። ከአዲስ ነኝ ገና ከኢትዮ መጥቼ 3 ወር ነው ምናምን ሊሆነኝ ነበር። እና ሰዎቼ ከጅዳ መጀመሪያ የሚኖሩት ጅዳ አይደለም፣ ሸሩራ ይባላል ታውቃችሁት። እና የመን ድንበር ላይ ነበርን። ከዛ ነው ወደ ሪያድ የመጣሁት። ከዛ ደግሞ ከጅዳ ሪያድ ቆየን ሆቴል ላይ። ከዛ ደግሞ ደማም ናቸው ቤተሰቦች መዳሙ ደማም ሄድን እና ደማም ደግሞ ምን ቢገጥመኝ ጥሩ ነው ትላላችሁ? እዛ ደግሞ የሆነ የፊሊፒን ሰራተኛ አለች። ልክ እኔ ደማም ሄጄ በሶስተኛ ቀን ይመስለኛል ማታ ሄጄ ሌሊት ተኝቼ ይሁን የመጣችው እና በዛ አጋጣሚ ተገናኘን። የኔ የሴትዮ እናት ቤት ነበር የመጣችው። ከዛ ደግሞ እኔ እሷን ቋንቋችንም ከኔ ባሰ ናት ምናምን ምን ብንባል ጥሩ ነው እንደዚህ እንግዳ ምናምን መጣና ሻጣ ሻጣ አንጡ ይሉናል። ሻጣ ሻጣ ቢሉት ይሄ ሩዝ ምናምን ተቀርቦ ነበር። እኔ ሆይት እኔ ሀዋ ሆይት ምን ይዤ ብሄድ ጥሩ ነው? ሻንጣ ማለት ነው። የልብስ ሻንጣ ይዤላቸው ከቻልኩኝ። ከዛ የልብስ ሻንጣ በቃ ስልበሩ ላይ የሆነ የመዳም ታናሽ አለች፣ አሚራ ትባላለች። እና በዛ አጋጣሚ አሚራ ማለት ነው በጣም ወዳቸዋለሁ። አሚራ እና እንዲህ ደግሞ ሌላ አሚራ ታላቃች በጣም ወዳቸው እና እንደ ታላቅ እህት ነበር የማያቸው ነው። አሚራ ሀዋ ምንድን ነው እንዴ ሻጣ አንጡ ብሎና ሻጣ ስላት ሻንጣ የሆነ ይዤው ሄድኩ። ኧረ እሱ አይደለም ምናምን ብላ እየተሳሳቅን ተመልሰን ሄድን እላችኋለሁ። እና ዛሬ ይህን ገጠመኝ እያወራኋችሁ ያው ስራዬን እሰራለሁ ጓደኞቼ። ያው እንዲ ሳሪ ቤተሰብ ያልሆናችሁ subscribe፣ like እያደረጋችሁ ቤተሰብ ይሆኑ። እንደዚሁም ደግሞ አንዳንድ commenter ኦች ማለት ነው የስድብ ሱስ ምናምን ያለባችሁ commenter ኦች አላህ ሱብሃነሁ ወተዓላ ልቦና ይስጣችሁ። ከስድብ ምንም ውጤት አይኖርም። ግን መልከ መልካምነት አንድ ሰው መልካም ሰው የሚያደርገው መልክ ብቻም አይደለም፣ መልካምነት፣ ቀና አስተሳሰብ። የሰው ልጅ ሰው በመሆኑ እኩል ነውና ቀና አስተሳሰቡ ሁሉ ቅንነት መኖሩ መልካምነትን ያጎናጽፈዋል። እና ብዙዎቻችሁ ስድብ ላይ እና የምትሳደቡ commenter ኦች አላህ ሱብሃነሁ ወተዓላ ልቦና ይስጣችሁ እላችኋለሁኝ። እኔ እንደ commenter ኦች መሳደብ ምናምን ብዙ አይመቸኝም፣ ግን መሳደብ ቢቀርባችሁ ጥሩ ነው። ሀገራ ዛሬ ማለት ነው የቀረ የለም፣ የቀረ ነገር የለም። እና እናት ሀገራችን ኢትዮጵያን ሰላም አላህ ያድርግልን፣ ህዝቡን ሰላም ያዋደው። ደግሞ እንደዚህ ስደት ሆናችሁ እርስ በራሳችሁ የምትበላሉ ልቦና ይስጣችሁ። በቃ የምትሰዳደቡ ምናምን ደግሞ በዚህ ሰሞን የሚናፈስ አንድ ዜና አለ። ሴቶች እኮ ያላችሁ ሴቶች፣ እኛ ኢትዮጵያ ሴቶች፣ ኢትዮጵያ ማለት ሳይሆን ስደት ያለን ኢትዮጵያ ያሉት ሰርተው እየኖሩ ነው። እናቴ ሌት ተቀን እየሰሩ ልጆቻቸውን እያሳደጉ ነው። እዚህ ግን በመዳብ ቤት ሩዝ እየበላችሁ ጥጋበኞች ማለት ነው። ይስከንላችሁ፣ እውነት ይስከንላችሁ። እንደው ዝም ብላችሁ እየወጣችሁ ሰው ላይ የሚደርሱት ይስከንላችሁ ማለት ነው። እንደዚህ ስራ እየፈጠራችሁ አንድ YouTuber ላይ ወይም አንድ ቲክቶክ ቪዲዮ እያያችሁ እዛ ተተክላችሁ ሰው የምትሉ ማለት ነው። ስራ እየፈጠራችሁ መቼም ስራችሁን እየሰራችሁ ይሄ ስድብ መሳደቡ ምናምን አይመጣባችሁም። ለምን ቅን ነገር ስራ ላይ ነው የምታሳልፉት። ታያችሁ ከመሳደብ ይልቅ ቅንነት ይገርማል። እና ከመሳደብ ይልቅ ቅንነት ይቀድማል ማለት ነው። ቅንነትን የሚያክል ነገር የለም። ከምትሰዳደቡ ቅን እየሆናችሁ ተመካክራችሁ የጠፋችሁ ተጠያይቃችሁ ስራም ፈጥራችሁ መኖር እንደዚህ ከመዳም ቤት ቁጭ ብላችሁ ጀዋላችሁ ላይ time ከምታሳልፉ የሚሰራ ስራ ሞልቷል። በቃ ለእናንተም ስፖርት ነው፣ ለእኛም ደግሞ የስራ ተነሳሽነታችን በጣም ደስ ያስብላል። እሱን ስራ እየፈጠራችሁ ስሩ። ምንድን ነው የሽፋላ መሰላለን ምናምን። በነገራችን ላይ ማለት ነው ከሱ ሁሉ ውበት ሳሎን ሁሉም እወደዋለሁ፣ ግን እንትን ማለት ነው ይሄ ኩሻሽሌ፣ ይሄን ኩሻሽሌ ሳይ ብዙ ትዝታ ይመጣብኛል። እና በዛ አጋጣሚ የሀገሬ ልጆች ጓደኞች አብረን ስናድግ ፍየል ስንጠብቅ ምናምን የኖሩ እህቶች ወንድሞች ማለት ነው። አንዳንዶቹ በእድሜ ተለቅ ተለቅ ያሉት አስታውሳለሁ። ኩሻሽሌ ባለበት አካባቢ ምናምን ስንሄድ ማለት ነው ኩሻሽሌ እርግጡ ምናምን እንርግጥ ምናምን እየተባባልን እንትን እንወዳደር ነበረ። እና በመሰረቱ ይሄ የሱን ስም የያዘው እንጂ የሚዋጋ አይደለም። ግን ያው ኮሸሌ ይመስላል። ኮሸሌ ብቻ ሳይሆን ግን ይህን የሚመስል ዛፍ አውቃለሁ። እንደው አላውቅም እንጂ ረሳሁት እንጂ አውቃለሁ፣ ልበል አውቃለሁ። ልክ እንደ ሬት አበባ ክረምት ላይ ብቅ የሚል ነገር እንደዚህ ቁጭ የሚል አውቃለሁ። እና በዛ አጋጣሚ እነሱ ጋር ምናምን በእድሜ ተለቃሉት ወንዶቹ ጋር ምናምን እነሱ የሰፈር ልጆች ምናምን ይሄን ኩሻሽሌው እንደዚህ እርግጡ ያሉ እንረግጥ ነበረ። እነሱን እኮ ያማቸው እና እነሱን አያማቸውም፣ ግን አንዳንዶቻችን ያመን ነበር። መሰረቱ ያትቼ እንደነዚህ አይነት እጅ ነበራት። እጇ ስትሰብር ግን እንደዚህ ይደረግባታል ማለት ነው። Okay ያው እኔ መቼም ቤት ምናምን ማስዋብ በጣም እወዳለሁ። ቤት ውስጥ ያለ ማለት ነው በቃ ምናምን ጽድት ብሎ ሳይሆን እንዴታ ደስ ደስ እንደሚለኝ በጣም ልቤ እርክት ነው የሚለው ማለት ነው። በዚህ በስራ ላይ ምናምን ስራ ብዙ ስራ ትሰራ ቤት ክት ይላል፣ በጣም ደስ ይለኛል ማለት ነው። እና እንደዛ ነው እላችኋለሁ። እና ስደት የገጠመኝ እኔ ነበረ እና በስተመጨረሻ ደግሞ ያው እንደገና ወደ ውቢቷ ካናዳ ሪያድ መጣሁ ማለት ነው። ሪያድ ያለኝ time ደግሞ እንደምታዩት ውቢቷ መዳፍ ቤት የስራ ዘርፎችን የስራ ሂደቶችን እናስተላልፋለን። በየቀኑ ስራ ፕሮግራም አለው። ስራ በየቀኑ በፕሮግራሙ ስራ የሚሰራው እና ያው እንደምታዩት ነው የምናሳልፈው። እና እንደው ብዙዎቻችን የስድብ ሱስ ያለብን ልጆች ማለት ስድብ ትተን መተሳሰብን መተዛዘን ቢበልግ ስድብ በጣም የተሻለ ነው። ብንተሳሰብ ነው የሚሻለው። አትሳደቡ ስራችሁ ነው። ግን ተወደዳችሁ ተወደዳችሁ፣ ካልወደዳችሁ ሰንፋችሁ ማለት መብታችሁ ነው። ብቻ ይብላችሁ ምናምን በቃ ቤቱ እንደው ይሄ እኮ አንዱ ይሄ ሁሉም አሁን እንደዚህ የማስረዳው ማለት ነው የአንዱ ነው፣ የአንድ class ማለት ነው። የአንድ class ማስዋቢያ ነው። የሌለ ጉድ ሀረካ ደስ ይለኛል። ግን እኔ ስራ እንደዚህ በብዛት ስራ ምናምን ስሰራ ውስጤ ነው ስራ ነው። ያው ሳድግም በስራ ውጥር ብዬ ነው ያደግኩት። አልሐምዱሊላህ እድሜ ለቤተሰቦቼ ለወንድሞቼ፣ ወንድሞቼም ቤተሰቦቼም ያኔ በስራ ማደጋችን በጣም አሪፍ ነው ማለት ነው። የስራ ልምዱ ካለን ድካም ምናምን አይሰማንም እና የስራ ሱስ የስራ ፍቅር ይኖረናል። እና ብዙ አጋጣሚ እንደዚህ ስራም እንደወድ በቃ ቁጭታ እንድጠላ ያደረገኝ የቤተሰቦች አስተዳደግ ነው ማለት ነው። ከእነሱ ጋር ያለኝ የስራ እንትን ሂደት ነበረ እላችኋለሁ ጓደኞቼ። ታያችኋል አይደል? ሀረካት አለ ቤታችን ደስ ነው የሚደረገው ይሄ። እቺ እንደዚህ ትዘጋለች። ውበቷ ግን ልነግራችሁ አልችልም። ማለት አበባ ውስጥ ስጋ ማለት ነው። እና እንደዚህ ስራ እየሰራ ሁልጊዜ ቲክቶክ ላይ ሄዳችሁ ተምትተከሉ ማለት ነው። እንደዚህ ቤት ውስጥ ይሄ ስራችሁን የስራ ኃላፊነታችሁን በአግባቡ መወጣት።
እና እዛ ሄዳችሁ ከሌ ተወገረ ከሌ ያለቀሰች ምናምን ተማለት የስራ ሂደታችሁን እየሰራችሁ ከመዋል ይሻላል። እንደኔ ከወደዳችሁት like share አድርጉ፣ እንዳትሳደቡ። ስድብ የለም በእኔ ጋር አትሳደቡ። ልቦና ይስጣችሁ አልኳችሁ። እውነት ነው የምላችሁ፣ መዋደድ ይሻላል። ተው ተው። እኔ ለሰደበ ሰው አፏልለት መቼም ያው የታወቀ ነው። ዘርበኝን ሰው እውነት ነው የምላችሁ። ኢንሻአላህ ሂሳቡን ያገኛል እንጂ ዝም ብሎ ሳይደርሱበት ሰው የሚዘልም ሰው አላህ ስራውን ሰጠዋል ማለት ነው። እና ዛሬ እንደዛ አድርጌ ቤቱን እያበላሸሁት ነው ማለት ነው። እያበላሸሁት ነው ቤቱ ወይስ እያስዋብኩት? እናንተ ተናገሩ። እንዴት እንዴት አድርጌ እንዲያበላሸሁት እንደምታየው እኮ ግን ደስ ይላታል እንጂ አይጎዳም። እና ጓደኞች ማለት ነው እንዴት እንዴት እንዳደረኩት ማለት ነው። ይህ ሁሉ እንግዲህ አንድ class የሚዋብበት ነው ማለት ነው። እነዚህ ጣውላ ላይ ይደረደራሉ። መስታወት ጣውላ ላይ ይደረደራል። ይሄ አንድ አካባቢ የሚቀመጥ ነው። በዚህ እንደምታዩት ሁሉ እንደምታዩት በቃ በፕሮግራም አንድ class ላይ የሚቀመጥ ነው። በጣም ነው የሚያደክመው። እውነት ትዕግስት ያስፈልጋል። ስራ ሲሰራ ማለት ይህን ስራ ትሰሩ ትዕግስት እና ደግሞ የስራ ፍቅር ያለው ሰው የሚሰራው እንጂ እንደዚህ ፍቅር የሌለው ሰው በጣም ያሰለቻል ማለት ነው። እና እንደምታዩት እንደዛ አድርጌ ጨራርሻለሁ። ትንሽ ቆይቼ በየቦታው መልሰዋለሁ ማለት ነው። እና እንደው ዛሬ ጽድድት ነው አደረኩት። ጽድድት ማሻአላህ አለይክ ያ ረቢ ሀገራችንን ገብተን ቤታችንን ስደት ላይ እንደዚህ ለፍተን ለፍተን የገነባውን ቤታችን እንደዚህ አስውበን ደስ ብሎን እቃዎቻችንን ተንከባክበናቸው እኔ ማለት ነው አንድ አበባ ልክ እንደ ልጄ ነው የማየው። በጣም ነው የምወደው፣ ከምንም በላይ እወዳለሁ። እና እንደዚህ ተንከባክበናቸው ምናምን የምናሳልፍ ያድርገን ከቤተሰብ ጋር ደስ ብሎን ያ ረቢ። እውነት ነው የምላችሁ ሁሌም ስደት አይደለም ያው ሰራ ሰራ አድርገን ሁላችንም ወደ ስኬት ተጉዘን ሀገራችን ላይ ደግሞ ልክ እንደዚህ የእቃዎች ፍቅር፣ እቃዎቻችን ያቀማመጣቸው ስነ ስርዓት፣ የቤተሰብ እንግዳ አቀባበል እና እንደዚሁም ደግሞ የቤት ውበት አያያዛችን እሱ ይናፍቃችኋል ማለት ነው። እኔ ይናፍቀኛል ልክ እንደዛ። አላህ ደግሞ ተሳክቶልን ሀገራችን ገብተን በራሳችን ቤት ላይ ፈርጥ ለምንኖር ያድርገን ኢንሻአላህ ኢንሻአላህ እላችኋለሁ። ስለተከታተላችሁኝ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እና እዛ ሄዳችሁ ከሌ ተወገረ ከሌ ያለቀሰች ምናምን ተማለት የስራ ሂደታችሁን እየሰራችሁ ከመዋል ይሻላል። እንደኔ ከወደዳችሁት like share አድርጉ፣ እንዳትሳደቡ። ስድብ የለም በእኔ ጋር አትሳደቡ። ልቦና ይስጣችሁ አልኳችሁ። እውነት ነው የምላችሁ፣ መዋደድ ይሻላል። ተው ተው። እኔ ለሰደበ ሰው አፏልለት መቼም ያው የታወቀ ነው። ዘርበኝን ሰው እውነት ነው የምላችሁ። ኢንሻአላህ ሂሳቡን ያገኛል እንጂ ዝም ብሎ ሳይደርሱበት ሰው የሚዘልም ሰው አላህ ስራውን ሰጠዋል ማለት ነው። እና ዛሬ እንደዛ አድርጌ ቤቱን እያበላሸሁት ነው ማለት ነው። እያበላሸሁት ነው ቤቱ ወይስ እያስዋብኩት? እናንተ ተናገሩ። እንዴት እንዴት አድርጌ እንዲያበላሸሁት እንደምታየው እኮ ግን ደስ ይላታል እንጂ አይጎዳም። እና ጓደኞች ማለት ነው እንዴት እንዴት እንዳደረኩት ማለት ነው። ይህ ሁሉ እንግዲህ አንድ class የሚዋብበት ነው ማለት ነው። እነዚህ ጣውላ ላይ ይደረደራሉ። መስታወት ጣውላ ላይ ይደረደራል። ይሄ አንድ አካባቢ የሚቀመጥ ነው። በዚህ እንደምታዩት ሁሉ እንደምታዩት በቃ በፕሮግራም አንድ class ላይ የሚቀመጥ ነው። በጣም ነው የሚያደክመው። እውነት ትዕግስት ያስፈልጋል። ስራ ሲሰራ ማለት ይህን ስራ ትሰሩ ትዕግስት እና ደግሞ የስራ ፍቅር ያለው ሰው የሚሰራው እንጂ እንደዚህ ፍቅር የሌለው ሰው በጣም ያሰለቻል ማለት ነው። እና እንደምታዩት እንደዛ አድርጌ ጨራርሻለሁ። ትንሽ ቆይቼ በየቦታው መልሰዋለሁ ማለት ነው። እና እንደው ዛሬ ጽድድት ነው ያደረኩት፣ ጽድድት ማሻአላህ አለይክ ያ ረቢ። ሀገራችንን ገብተን ቤታችንን ስደት ላይ እንደዚህ ለፍተን ለፍተን የገነባውን ቤታችን እንደዚህ አስውበን ደስ ብሎን እቃዎቻችንን ተንከባክበናቸው እኔ ማለት ነው አንድ አበባ ልክ እንደ ልጅ ነው የማየው። በጣም ነው የምወደው፣ ከምንም በላይ እወዳለሁ። እና እንደዚህ ተንከባክበናቸው ምናምን የምናሳልፍ ያድርገን ከቤተሰብ ጋር ደስ ብሎን ያ ረቢ። እውነት ነው የምላችሁ ሁሌም ስደት አይደለም ያው ሰራ ሰራ አድርገን ሁላችንም ወደ ስኬት ተጉዘን ሀገራችን ላይ ደግሞ ልክ እንደዚህ የእቃዎች ፍቅር፣ እቃዎቻችን ያቀማመጣቸው ስነ ስርዓት፣ የቤተሰብ እንግዳ አቀባበል እና እንደዚሁም ደግሞ የቤት ውበት አያያዛችን እሱ ይናፍቃችኋል ማለት ነው። እኔ ይናፍቀኛል ልክ እንደዛ። አላህ ደግሞ ተሳክቶልን ሀገራችን ገብተን በራሳችን ቤት ላይ ፈርጥ የምንኖር ያድርገን ኢንሻአላህ ኢንሻአላህ እላችኋለሁ። ስለተከታተላችሁኝ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።